ትላንት ከቤት ተፈጥሮ እስከ
ቡዋ ያው በአጠቃላይ በተለይ እነ ታንዚያሙማስ ቴላ አሉን እንኮ አልቴላን ቢቴል በሰቡን በምን መውጣት ቀል ግን ተይቴል ቢሴታራን መጀመር ገባቢያ አኩ ቲቲሁን ገ እንፈኑ በናሴ ወር ገባናል ቀን ቀጣይ ግንቦትም ዳን ቀጣይ ነው ቱንጋ ቆርቆሮ በግንቦቱ ማለት አይ በግንቦት ወቅት ያው አልቴለና በዛ አክና እንጂር ቀን እንደ ቀበሌ ያው በላይ ተንዘ ለምሳሌ ያው ሸሽት ንዘማን ብቻ ሸሽት ቃው ክላስተር አለ። በሸሽት ቃው ክላስተር ቱሜ አለም ገና ዳጤ ነው ሁሉም ነው ዘይ ማለት ቃው አይምና መቀበሉ ሁሉም ዘማን ቀበሉ ይለቅብና ለሚ ያው በላም በሚዲያ እንጂሙ ቢናቅና 1,000 15,000 ምናምን ቃው ደረቃ በቃ ታቅም ታገልግሎት ውጭ ነው። ስለዛ አይቁታይ ልክ የገፍር ሙሰብቸ ያው በግል ግለሰብ በወለም በዘመድ በትርፍ ጋር አንቱ ለገባ ነው የለም ሰብቸ ያው በአጠቃላይ በሰደ ስራቀረም ሰብ በተጨማሪ ባነት ጎዴ ፍራፍሬ ተጎዳ፣ ዲነት ተጎዳ። ዲነት በተለይ ቱሜ ያይቡን ኢታለም ሆነ ያይቡን ያይቡን ባለ ቤንዙ ሰብቸ ቱሜዋ አለም ገና በዋነኝነት በሰዳም ቢሆን የከፋ ጉዳት ተገኘ። በተለይ በውስጡ ዋ ሽሪንቶን ጋር ለምሳሌ አለም ገና ዳል ሰቤን ዘይ ስድስት ዳል ሰቤን ዳ እንትና ቱሜ ዳል ሰቤን ሽሪንቱ ግን ያው ሽሪንቱ ጨፋን ሙዘ እንጂ መብሎና ገና ካርቲ ቀላ ሽሪንቱ ሙሉ ሙሉ ቦቲ ሸሽቱ ዋሰና በሸሽቱ ዋስ ሙሉ በሙሉ ታይ ስሮ ሊራለ አበለ ተወጣ አባረም ከርመ መውጫ ነታይ አባረም ከርመ ወይ ስሮ ሌላ።
ከማል ይባላለሁ። ያው እንደምታዩት ይሄ ውሃ እስካሁን ያላየው ውሃ ነው። ይሄ ውሃ እስከዛሬ መጥቶም አያውቅም። ይሄን ቤት መጥቼ ከሰራሁ እኔ ያኔ ቤት ያው ነው 10 ዓመት ምናምን ሆናል። እንደዚህ ውሃ መጥቶም አያውቅም። ከዛ ጀምሮ እስከዚህ ያለው ሰው አንድ ሰው የለም። ይህ ደግሞ ብታዩት ከዛ ገባ ብላችሁ ብታዩት ይህ ምንም ነገር የለም። ንብረታችን ያው ይዘን ወጣ ነው፣ ይዘን ወጥተናል። ሌላ በቤት ነው ያለው። ካወጣን አንድ ወር ነው። አሁን የሚመጣው ያው ተማሪ አለ። ካሁን በኋላ ተማሪዎች የሚማሩበት ነገር የለም። ልጆች እኔ ልጆች አሁን ይማራሉ፣ ሶስት ልጆች ይማራሉ። ከኔ በላይ ደግሞ የሚያስተምር ሰው አለ እዚህ ውስጥ። ያ ተማሪ ወደፊት በምን እንደሚማር እንጂ እኔ እንጃ። ይኸው ይሄ ቤት ብታዩት ሁሉ ከዚህ በፊት መጥቶ ያልታየ ውሃ ነው። አልፎ ተርፎ ማሳ ያወጣ ነው። ወጥተን የሰፈርንበት ቤት ራሱ ከብቶች የሚወጡበት መንገድ ነበር። እዛ መንገድ አለ። ከዛ መንገድ የወጣ ነው። አሁን እኔ አባቴ ቤት የሰፈርኩት አብሬ ነው ያለሁት። እስከዛ ድረስ የወጣ ነው ውሃ። ይሄ ውሃ መጨረሻው አይታወቅም። ይሄ ዝናብ የወረደ ነው። አሁን የት እንደሚደርስ የማይታወቅ ውሃ ነው። ይሄን ከዛ ቤት ወረዳ መጥቶ እያየ ነው፣ የተባበረ ነው። ይሄ ዛሬ እናንተ ደርሳችኋል።
ይህ ውሃ ወዴት እስከሚደርስ አይታወቅም። እንደዛ ነው።
መንግስት እስካሁን ድረስ ያደረገው እንቅስቃሴ
መንግስት ያው ያደረገው እንቅስቃሴ ወረዳ መጥቶ አብሽሩ እያለን ነበር። ያው ዛሬ ደግሞ ከእናንተ ጨምሮ መጥቷል። እንግዲህ ያው ወደፊትም ጋር አይታወቅም። ዋና ዋና የውሃው ነገር ውሃ አሁን እንደሚታዩት በዚህ ነው አይቆምም። በዚህ እየወጣ ነው ውሃ አልፎ ተርፎ የሰፈርንበት ቦታ እየደረሰ ነው ውሃ። ይሄ ዝናብ እስካለ ድረስ ይሄ ውሃ እስከሚደርስ እንጃ እኔ እንጃ። ስለዚህ በዚህ ይሄን ነው የማቀርበው።
እንደናንተ ወረዳ እስካሁን ድረስ ያለው ሰው የተፈናቀለው ሰው የት ነው ያለው?
ያው ሌላ እኔ አባቴ ቤት ነው ያለሁት። ሌላም ጎረቤት ቀበሌ የተጨመሩ ነው። ልጆችን ከብቶችን ይዞ በሰው ላይ ተደረቡ ነው ያሉት። አሁን ከብቶች የሚያግዱበት ቦታ የለም። ልጆች የሚቀመጡበት ቦታ የለም። ከሰው ላይ ነው የተጨመሩት። ከከብቶች ድረስ ሄዱ። ልብሱ ደግሞ አልወጣም። የወጣው ወጥቷል፣ ያልወጣ በውስጡ ነው ያለው። ሌላው ሰዎች በሰው ላይ ተደረቡ ነው ያሉት። ከሰው ነው ተደረቡ። እኔ አሁን ከልጆቼ ድረስ ከአባቴ ነው። አባቴ ሽማግሌ ነው። እሱን ያስቸገርኩ ነው። ሌሎችም እንደዛው ነው። ከብቶችም እንደዛው ነው ያሉት። በስቃይ ነው ያለው። የዛም ሰው ሽክም ነው የሆነው። የዛ ሰው እኛን የተንከባከበ ነው። ወጥተን የሰፈርንበት ሰው በእኛ እንክብካቤ ላይ ነው ያለው። የራሱን ትቶ በእኛ ነው እንክብካቤ ያለው። እንደዛ ነው።
ከዛ በተረፈ የመንግስት አካላት ከወረዳ ጀምሮ እስከ ዞን፣ ክልል፣ ፌዴራልም ጭምር ያሉት በዓለም ዙሪያ ያሉ ደግሞ በጎ አድራጎትም ላይ
አልተገኘ። ይህም 8 ወር አመት ድረስ የማይለቅ ውሃ ነው። ይሄ ተኝቶ ዝም ነው። ተፋሳሽ ነገር የለውም። የትም አይ ተቀምጦ ዝም ብሎ እንደ ኩሪ።
እሺ አቱም ስማማ ነው።
እዩት የሰጋምት ጃፍር በል።
በቃ።
ያ ኑራት እያዛት።